بسم الله والصلاة والسلام على رسول الله وعلى آله وصحبه أجمعين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. اللهم علمنا ما جهلنا وذكرنا ما نسينا وأحسن ختامنا يا رب العالمين. تقبل منا القليل واعف عنا كثير ولا تؤاخذنا بالتقصير إنك على كل شيء قدير. نعم المولى ونعم النصير. السلام عليكم ورحمة الله وبركاته። ውድ ኢስቲቃማ ቲዩብ ተከታታዮች፣ የዛሬው ደርሳችን ደግሞ የሚሆነው በአዲስ ምዕራፍ፣ ምዕራፍ 2 የልጆች ደረጃ በእስልምና፣ ልጆች እና አካባቢያቸው በሚል በምዕራፍ 2 ተገናኝተናል። የዛሬው ፕሮግራማችን የልጆች ደረጃ በእስልምና። በዑስማን ረዲየላሁ አንሁ የኺላፋነት ዘመን ቤቶች ሁለት በር ነበራቸው። በአንድ በኩል ትንሽና በሌላኛው በኩል ደግሞ ተለቅ ያለ ነበር። ትልቁ በር ሲንኳኳ የቤቱ አባወራ ሄዶ በሩን ይከፍታል። ትንሿ ስትንኳኳ ደግሞ እማወራዋ ሄዳ ትከፍታለች። እንደዚህ አይነት ሁኔታ ነበር ማለት ነው። በሽተኛ ሰው ባለበት የቤቱ በር ላይ ደግሞ ቀይ አበባ ይደረግ ነበረ። ሰው እዛ ቤት ውስጥ በሽተኛ ሰው እንዳለ በመረዳት በዛ አካባቢ እርሱን ሊያውኩ ከሚችሉ ነገሮች እንዲቆጠብ ለማድረግ ነበር ማለት ነው። የሀጢን ጦርነት ተካሂዶ ሙስሊሞች ካፊሮችን አሸንፈው ቤተል መቅደስን በተቆጣጠሩበት ሌሊት መሪያቸው ሰላሀዲን አልአዩቢ የወታደሮቹን ድንኳን እየተዘዋወረ በምን ሁኔታ ላይ እንዳሉ ይከታተል ነበር። እዚህኛው ድንኳን ያሉት ሲሰግዱ፣ እዛኛው ያሉት አላህን ሲያስታውሱ፣ ሌሎቹ ደግሞ ቁርአን ሲቀሩ ሰማ። ከዛ በአንደኛው ድንኳን በኩል ሲያልፍ ማናቸውም ኢባዳ ላይ አልነበሩም፣ ሁሉም ተኝተው ነበሩ። ያን ጊዜ ምን አለ? ሽንፈታችን የሚጀምረው ከዚህችኛዋ ድንኳን ነው አለ። ምክንያቱም እውነተኛው ጂሃድ ከራስ ጋር የሚያደርጉት ስለሆነ ማለት ነው። ወደ ዛሬው ነጥባችን ስንመለስ ሁሉም ወላጅ ጥሩ ስሜት እንዲሰማውና ቤቱ እንዲደምቅ ልጆችን ይፈልጋል። ቤት ልጆች ሲኖሩበት ሲቀር ትልቅ ልዩነት አለው። አላህ ሱብሓነሁ ወተዓላ ልጅ መፈለግን የሰው ተፈጥሮ አደረገው። ከዚያም ለልጆቻቸው ፍቅርና ጥበቃ መስጠትን ኃላፊነት አደረገባቸው። ቁርአን አልማሉ ወልበኑነ ዚነቱል ሐያቲ ዱንያ ይላል። ልጆችን ዱንያን ማስዋቢያ ያደረግናቸው ይላል። ከጋብቻ በኋላ ሴት ልጅ እናት ለመሆን በጣም ትጓጓለች። አርግዛ ተጨንቃ ለፍታ ምጥ ሲደርስ መሞት እንዳለ ሁሉ እያወቀች ያንን ሁሉ ችግር አሳልፋ ለመውለድ ልጅን ለማግኘት ትጥራለች። ልጇን ወልዳ አንድ ጊዜ ካየችው በኋላ ግን ሁሉንም ችግሮቿን ትረሳለች። በህይወት ዘመኗ ሁሉ ለልጇ ስትል ችግርን እየተጋፈጠች ታሳልፋለች። እናት ስትሆን ይህንን መቋቋም አላህ ዘንድ አጅር ያስገኝላታል። ዱንያ ላይ ልጆችን ወልደን ብቻ የምንገላገለው ነገር አይደለም። ልጆችን በዲን ላይ ማሳደግ በዱንያም በአኺራም የሚጠቅመን ነገር ነው ለወላጆች ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም እንዳሉት አንዲት ሴት እርጉዝ በምትሆንበት ጊዜ ሁሉ ቀን ላይ የጾመን ሰው አጅር ታገኛለች ይላል። ማታ ማታ ደግሞ ቅያም የቆመን ሰው እና በአላህ መንገድ ላይ 9 ወር እንደታገለ ሰው አጅር ታገኛለች ይላል። ሱብሃነላህ፣ የእናት አጅር አላህ ዘንድ ያላት ደረጃ ይህ ነው ማለት ነው። 9 ወር የታገሰችበትን አጅር አላህ እንጂ ማንም ሊገምተው አይችልም። ስትወልድ ምጡ፣ ከወለደችም በኋላ ጡት ማጥባቱ ትልቅ አጅር አለው። ለሌላ ህይወት መፈጠር ምክንያት መሆኑ አጅሩ የላቀ ነው ማለት ነው። ወላጆች ልጆቻቸውን እንደ አላህ ስጦታ ማየት አለባቸው። አለዚያ ሐቃቸውን ለማሟላት ይከብዳል። የልጆች ምንነትን እስካልተረዱ በፍቅርና በግልጽነት በመንከባከብ መስዋዕት ማድረግ አይቻልም። እስልምና ልጆች የወላጆቻቸውን ኸይር ስራ የማስቀጠል እድል ይሰጣቸዋል። ኢብራሂም ዓለይሂ ሰላም ረበና ሀብለና ሚን አዝዋጂና ወዙርያቲና ቁረተ አዕዩኒን ወጅዐልና ሊልሙተቂነ ኢማመን ብለው ዱዓ አድርገዋል። አላህ ሆይ ከባለቤቶቻችንና ከልጆቻችን የአይን ማረፊያ አድርገልን ብለው ዱዓ አድርገዋል ማለት ነው ነቢዩላህ ኢብራሂም ዓለይሂ ሰላም። በሌላ ቦታ ደግሞ رب هب لي من لدنك ذرية طيبة፣ ያ ረቢ ከአንተ ዘንድ ጥሩን ሳሌህ የሆነን ዘርን ስጠኝ፣ يرثني ويرث من آل يعقوب ብሏል። እኔንና የያዕቆብ ቤተሰብን ያመጣነውን አንተ የላክልንን መልእክት የሚወርሱት የሚሆኑትን ልጆችን ስጠን ብለው አላህ ለምነዋል ማለት ነው። የመካ ካፊሮች ረሱል ሰለላሁ ዐለይሂ ወሰለም ወንድ ልጆች ስላልነበራቸው ኢብራሂም ከሞተባቸው በኋላ ይቀልዱባቸው ነበር። ወንድ ልጃቸው ሲሞት ነቢይነታቸው የሚቆም መሰላቸው። ነቢዩላህ ዘከሪያን በተመሳሳይ አላህ ልጅ እንዲሰጣቸው ለምነዋል። ወላጆች ልጅ ሲሞትባቸው ሰብር ካደረጉ አላህ ስብሐነ ወተዓላ በጀና ፎቅ ሊገነባላቸው ቃል ገብቷልና ስሙንም የአመስጋኞች የታጋሾች ፎቅ ብሎታል ጀነት ውስጥ። ወላጅ ልጅ ሲሞትበት አላህ ስብሐነ ወተዓላ እያወቀ መላኢካዎችን እንዲህ ይላል፣ የአይኑን ማረፊያ ወሰዳችሁበት? አዎ ይላሉ። ታዲያ ባሪያዬ ምን አለ ብሎ ይጠይቃቸዋል እያወቀ። አላህ ለአላህ ምን ይመልሳሉ? አመሰገነና ኢና ሊላሂ ወኢና ኢለይሂ ራጂዑን ይህን ተናገሪ ሲሉት አላህ ለባሪያዬ በጀነት ፎቁን ገንቡለት ይላል። በሌላ ሀዲስ ደግሞ ኡሙ ሀቢባ ባስተላለፉት ሶስት ልጆች ወልዶ ለቡሉግ ዕድሜ ሳይደርሱ ከሞቱ እነዚያ ልጆች ቅያማ ቀን ጀነት በር ላይ ወላጆቻቸውን ጠብቀው ጀነት ግቡ ሲባሉ ያለ ወላጆቻችን አንገባም ሲሉ አላህ እሺ ወላጆቻችሁን ይዛችሁ ግቡ ብሎ ወላጆቻቸውን ይህን ደረጃ ያስገኙላቸዋል ማለት ነው። ኢማም አህመድ በዘገቡት ሀዲስ አንድ አባት ሶስት ሴት ልጆችን አሳድጎ ተንከባክቦ ዲን አስተምሮ እስኪያገቡ ድረስ የለፋ ከአዛብ እሳት መጠበቂያ ይሆኑለታል ብሏል። አቡ ሁረይራ ባስተላለፉት ሀዲስ የሰው ልጅ ሲሞት ሁሉም ነገሩ ይቆማል ሶስት ነገሮች ሲቀሩ ብሏል። ሶስቱ ነገሮች ምንድን ናቸው? صدقة جارية፣ علما ينتفع به፣ وولدا صالحا يدعو له ብሏል። صدقة جارية ማለት መልካም ስራ በሱ በህይወት ዘመኑ ያስጀመረው ስራ፣ ለምሳሌ ጉድጓድ፣ የጉድጓድ ውሃ ወይ ትምህርት ቤት ኸይር ስራ ሰርቶ ከሆነ ከሞተ በኋላ መዝገቡ ውስጥ ይመዘገብለታል ማለት ነው። علما ينتفع به ወይም አስተማሪ ኖሮ ወይ አሊም ሆኖ አስተምሮ ካለፈ ያንን ኢልም ሰዎች ሲጠቀሙበት አጅሩን ያገኛል። ሌላ ደግሞ وولدا صالحا يدعو له ሳሊህ የሆነ ልጅ ትቶ ከሄደ አላህ ሱብሓነሁ ወተዓላ ኸይር ስራ ይመዘግብለታል ማለት ነው። ልጆች በልጅነታቸው ከእስልምና ጋር በኢባዳ፣ በእውቀት፣ በታሪክ፣ በማህበራዊ ኑሮና ሙስሊም ምን ያህል ጠንካራ እንደሆነ በሐምዛና በዑመር እየታወቁ ካደጉ ተቅዋ ብስለቱና አስተሳሰቡ ከዲኑ ከራቁት የተሻለ እንዲሆን ያደርጉለታል ማለት ነው። እስልምናን ለሚተቹና ለሚነካኩ ወደኋላ የማይል ትክክለኛ የኢስላም አምባሳደር ይሆናል። ስለዚህ እንደዚህ ሆነው እንዲያደርግ እነዚህን መተግበር ይኖርብናል ማለት ነው። ልጆቻችንን እስልምና ከድሮ ጀምሮ አሁንም ድረስ ለወደፊትም በሁሉም ቦታ የሚተገበር እንደሆነ ማስተማር አለብን። አያቶቻችን አባቶቻችን ትልቅ ቦታ ያደረሱት እስልምና ከፍ ያደረጉት በእስልምና እና ቁርአን እንደሆነ ማሳወቅ፣ እስላማዊ ስልጣኔዎችንም እስልምና እንዲታወቅ ያደረጉትን ማስተማር አለብን። በኢትዮጵያ የአዳል፣ ኢፋት፣ ሀዲያ፣ ኢማም አህመድ የመሳሰሉትን ማሳወቅ፣ በውጭ ደግሞ የኢራቅ፣ የሻም፣ የቱርክ ኤርቱግሩልና ኢብኑ አረቢ፣ ኡስማን፣ ሰልጁቅ እና ኢማሙል ገዛሊ እስልምና እንዴት ኡማውን በእውቀትና በረሱል መንገድ እንዳኖሩት ማስረዳት አለብን ማለት ነው። እስልምና የቀድሞ ከፍታውን ሊያገኝ የሚችለው በትክክለኛ የእስልምና መንገድ ላይ እስከቆምን ድረስ እንደሆነ ሁሌም ለልጆቻችን ማስተማር አለብን። ዑመር ኢብኑል ኸጣብ እኛ አላህ በእስልምናችን ከፍ ያደረገንን ከእስልምና ውጭ ከፍታን ከፈለግን ግን አላህ ውርደትን ያከናንበናል ብለዋል። በዚህ መልኩ ይህንን ለልጆቻችን ማስረዳት አለብን። አሁን ላይ ያለንበት ኋላ ቀርነት፣ ዋህዳ አለመኖር፣ አንድነት አለመኖር፣ መበታተን ሁሉንም ሙስሊም እየጎዳ እንዳለ ይሄ ደግሞ ፍልስጤም በይሁዳ እንድትገዛ ሆኗል። ይሄ የሆነው የአላህን ትእዛዝ ከመፈጸም ወደኋላ ማለትና ከአላህ ውጭ ያሉትን ነገሮች በመከተል ነው። ታዲያ በእስልምና ይሄን ሁላ ጭቆና ቢደርስበትም መጪው ጊዜ እስልምና ከፍታ ላይ የሚደርስበት ነው። ካፊሮች የፈለጉትን ያህል ተንኮል ቢያሴሩ እስልምና ከፍ ይላል። ኢማም አህመድ በዘገቡት ሀዲስ ረሱል ሰለላሁ ዐለይሂ ወሰለም መጀመሪያ የሪሳላው ዘመን ነው፣ በእዝነትና መተሳሰብ ይቆያል። ከዚያም የኔን መንገድ የሚከተሉ ኸሊፋዎች አላህ የወሰነበት ጊዜ ያህል ይመራቸዋል አሉ። ከዛ ዛሊም መሪ ይመጣል አሉ። አላህ የፈቀደውን ጊዜ ያህል ቆይቶ ይወርዳል። ከዚያም ህግ ማክበር ግዴታ ነው እያሉ ይመራቸዋል። ልክ አሁን ላይ እንዳለ ነው ማለት ነው። ከዛ ከባድ ፈተና በኋላ የረሱልን መንገድ የሚከተሉ ኸሊፋዎች ይመጣሉ። እስልምና አንድነቱ ይጠናከራል። ጀነት ላይ ያሉ እስኪመስል ሙስሊሞች በድሎት ይኖራሉ። ፍትህ ከመስፋፋቱ የተነሳ ምድር ሁሉንም ነገር እንድታበቅል አላህ ያዛታል። ተስፋ ቢስ ሰዎች ዓለም ፍጻሜ ደርሷል፣ ቤት ሁኑ፣ ኮሮና ሊጨርሰን ነው ከሚሉ ሰዎች እንድንጠነቀቅ አዞናል ማለት ነው። ቀድ ያዕለሙ ላሁ ልሙዐዊቂን አለ። በአላህ መንገድ ላይ ከመዋጋት የታቀቡ ሰዎችን አላህ ያውቃቸዋል አለ። ወልቃኢሊነ ሊኢኽዋኒሂም ሀሉመ ኢለይና፣ ኑ ቁጭ በሉ አትዋጉ የሚሉትንም አላህ ሱብሓነሁ ወተዓላ ያውቃቸዋል። ያእቱነ ልባሰ ኢላ ቀሊላ፣ ትንሽም ብቻ የሚዋጉት ናቸው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ለሙስሊሙ በፖለቲካም በሀብትም ኋላ ቀርነትን እንጂ የማይመኙ የሆኑትን በተለይ ሙስሊም የሚመስሉ ሙናፊቆችን እንድንርቅና ልጆቻችንም እንድናርቅ አስጠንቅቀውናል ማለት ነው። እስልምና የመንግስት አወቃቀር ስርዓት የለውም። ሙስሊም ፖለቲካ ውስጥ መግባት የለበትም፣ ቆሻሻ ነው፣ ኡስታዞች ቢሳሳቱ መከተል አለብን እያሉ እስልምናን ይወቅሳሉ። ስለዚህ ልጆቻችን ይሄ እውነት እንዳልሆነ ተረድተው ማሳደግ አለብን ማለት ነው። አሁን ላይ ያሉ አሊሞች፣ ኡስታዞች ኡማው ለገጠመው ችግር አንደኛ ተጠያቂ ናቸው። ምክንያቱም ልብን ከወንጀል ማጽዳት፣ ልብን ስለ ማስተካከል ይናገራሉ። ግን ምስኪኑ ሲበደል፣ ዙልም ሲስፋፋ ትንፍሽ አይሉም። አንዳንድ አዋቂዎች በመድረክ ላይ በዳዕዋ ላይ ሆይ ሆይ ተብሎ መታየት ብቻ ነው ዓላማቸው። በሙስሊሙ አንድነትና የአላህን ስርዓት ተግባር ላይ እንዴት ማዋል እንዳለበት ላልተማረው አያስረዱም። አላህን ፍሩ ከማለት ውጪ ኡማው አላህን እንዴት መፍራት እንዳለበት አያስተምሩም። ያልተማረውን ኡማ ረሱል كلموا الناس على قدر عقولهم ያሉትን ተግባራዊ አያደርጉም። ሰዎች በሚገባቸው የቋንቋ ደረጃ ካላናገርን በአላህ ይከፍራሉ። እና አሊሞች ኡማው አረብኛ የጠማው እስኪመስል አረበኛቸውን አሳምረው ያወራሉ። አብዛኛው ሰው የተላለፈውን መልእክት ሳይገባው ወደ መጣበት ይሄዳል። በተለይ አሁን አብዛኛውን ጊዜ ጁምዓ ላይ የሚደረጉ ሁጥባዎች አብዛኞቻቸው በአረበኛ በመሆኑ ምክንያት አብዛኛው ሰው የተላለፈውን መልእክት ሳይረዳ ወደ ቤቱ ይመለሳል። እስልምና በሁሉም ዘርፍ እንድንንቀሳቀስ አዞናል። አለዚያ أفتؤمنون ببعض الكتاب وتكفرون ببعض فما جزاء من يفعل منكم إلا خزي في الحياة الدنيا ويوم القيامة يردون إلى أشد العذاب ብሏል። እኛ ደስ ባለን ብቻ እየተናገርን አላህን ፍሩ ብቻ ብለን የምንናገር ዳዋ የምናደርግ ከሆነ ሰው ሲበደል፣ የአላህ ሐቅን ሰው ሳይጠብቅ ሲቀር፣ ምስኪኑ ሐቁ ሳይመለስለት ሲቀር እያየን ዝም የምንል ከሆነ ይህ እኛ ደስ ባለን ብቻ እያመንን በሌላው ዝም ስንል ነው ማለት ነው። ይህ ደግሞ አይሆንም። ምን አለ? فما جزاء من يفعل منكم إلا خزي في الحياة الدنيا በዱንያ ህይወት ላይ ውርደትን ይከናነባል። ويوم القيامة يردون إلى أشد العذاب የውመል ቂያማ ደግሞ አሳማሚው ቅጣት ጀሀነም ውስጥ ይወረወራሉ ይላል። እስልምና እውቀትን እንዳንደብቅ፣ ትክክል የሆነን ነገር ከመናገር ዝም እንዳንል፣ በኃላፊነታችን እንዳንዘናጋ፣ ባለስልጣን ስለሆነ አላህን የማይሆን ነገር ከተናገረ ዝም እንዳንል አዞናል። አለዚያ إن الذين يكتمون ما أنزلنا من البينات አላህ ሱብሓነሁ ወተዓላ በቁርአኑ ይላል፣ እኛ በቁርአኑ ያወረድነውን ነገር የሚደብቁ والهدى ቀናቸው መንገድ ከሆነ من بعد ما بيناه للناس ለሰዎች ግልጽ ካረግን በኋላ في الكتاب በቁርአን ውስጥ أولئك يلعنهم الله አላህ ይረግማቸዋል አለ እነዚህን ሰዎች። ويلعنهم اللاعنون ተራጋሚዎች ሁሉ ይረግሟቸዋል አለ። إلا الذين تابوا وأصلحوا ግን እነዚያ የተውበት ያደረጉና የተመለሱ وبينوا ከዛ በኋላ ግልጽ ያደረጉ فأولئك أتوب عليهم ብሏል። አላህ ሱብሓነሁ ወተዓላ ተውበታቸውን እቀበላለሁ ብሏል። እኔ ተዋብ ተውበት ተቀባይና አዛኝ ነኝ ብሏል ማለት ነው። ስለዚህ ከዚህ በፊት የምስኪኑ ሀቅ እየተበደለ፣ ሰው እየሞተ፣ ሰው እየተገደለ እንደፈለገ እየሆነ ዝም ብለን አላህን ፍሩ ብቻ የምንል ከሆነ ማስተካከል አለብን። ዳዋችን ሁሉንም የሚያጠቃልል መሆን አለበት ማለት ነው። ሌላው ልጆቻችንን በጂሃድ የማያነሳሳ፣ እውቀቱን የማያካፍል፣ ሰዎች ለሱ ውለታ እንዲውሉለት የሚጠብቅ አሊም ከልጆቻችን ማራቅ አለብን ማለት ነው። የሚናገሩትን የሚተገብሩ የተለያዩ የሆኑ አሊሞችን መለየት አለብን። يا أيها الذين آمنوا لم تقولون ما لا تفعلون ብሏል። እናንተ ያመናችሁ ሰዎች ሆይ የማትሰሩትን ነገር ለምን ትናገራላችሁ አለ። كبر مقتا أن تقولوا ما لا تفعلون አላህ ዘንድ ትልቅ ወንጀል ነው አለ የማትሰሩትን ነገር ሰዎችን ስሩ የምትሉት። ሌላ ወደ እስልምና የሚጣራ ሰው ጥሩ ስነ ምግባር ሊኖረው ይገባል። ادع إلى سبيل ربك بالحكمة አንተ ሙሐመድ በአላህ መንገድ ላይ በሂክማ ተጣራ፣ በጥበብ ተጣራ። والموعظة الحسنة በጥሩ አመካከር በጥሩ አነጋገር ሰዎችን ወደ እስልምና ተጣራ ብሏቸዋል ማለት ነው። እኛም በዛ መልኩ መጣራት አለብን ማለት ነው። كنتم خير أمة أخرجت للناس እናንተ ምርጥ ምርጥ ህዝብ ሆናችኋል አለ። እኛን ነው የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኡመትን ማለት ነው። ለምንድን ነው ታዲያ ነው تأمرون بالمعروف በመልካም ነገር ታዛላችሁ፣ وتنهون عن المنكر በመጥፎ ነገር ትከለክላላችሁ፣ وتؤمنون بالله ብሏል። እኛ ታዲያ አሁን ላይ ያለነው በመልካም እያዘዝን ነው ወይ? በመጥፎስ እየከለከልን ነው ወይ? የረሱል ኡመት ለመሆን ይህንን ማሟላት አለብን ማለት ነው። በሌላ ቦታ ቁርአን ምን ይላል? ولتكن منكم أمة ከእናንተ ውስጥ ህዝቦች ይሁኑ ይላል። يدعون إلى الخير ወደ መልካም የሚጣሩ ويأمرون بالمعروف በኸይር ነገር ደግሞ የሚያዙ وينهون عن المنكر ከመጥፎ ነገር የሚከለክሉ وأولئك هم المفلحون እነዚህ ናቸው የሚድኑት፣ ከሚድኑት ውስጥ እነዚህ ናቸው ብሏል ማለት ነው። ومن أحسن قولا ممن دعا إلى الله ማን ነው የተሻለ ሰው አለ ممن دعا إلى الله ከአላህ መንገድ ከተጣራ ውጪ وعمل صالحا መልካም ስራን የሰራ وقال إنني من المسلمين እኔ ከሙስሊሞችን ካለ ሰው በላይ የተሻለ ሰው ምን አለ ብሏል። ስለዚህ ዳዋ በምናደርግበት ጊዜ እነዚህን መንገዶች መከተል አለብን ማለት ነው። የዛሬው ቀጣይ ነጥባችን ደግሞ ልጆችና አካባቢያቸው የሚለው ይሆናል። ልጆች በሚያድጉበት ጊዜ በእምነት ማህበራዊ ኑሮና ስነ አእምሮ ትምህርት ቢያገኝም ከመልካም ሰዎች ጋር ካልተገናኙ ልፋታችን ከንቱ ነው የሚሆነው። ስለዚህ ማስተማር ብቻ ሳይሆን የልጆቻችንን ጓደኞች ማወቅ ያስፈልጋል። ትምህርት ቤት ውለው መጡ ብቻ ሳይሆን ከማን ጋር ዋሉ የሚለውን ማወቅ አለብን። በአስተማሪነት የተወሰኑ ጊዜ ሰርቼ ነበር። ልጆች ይሆናል ብዬ ያሰብኩት እኔ በተማርኩት ጊዜ እንደነበረው ለማስተማር አስቤ ነበር። ነገር ግን አሁን ላይ ያሉት አስተማሪ ጋር የሚደባደቡ፣ ለእውቀት የሚማሩ ጥቂት ብቻ ናቸው። ከዚህ ብሶ የሚያሳዝነው ወላጅና መምህር በልጆቹ ላይ ተስፋ ሲቆርጥ ነው። ልጆችን መቀየር በአንድነት የሚሰራ እንጂ አንድ ሰው ላይ የሚተገብረው አይደለም። ስለዚህ ለልጆቻችን መዋያ ቦታ ትኩረት መስጠት አለብን ማለት ነው። ልጆቻችን ጥሩ ዲናዊ ትምህርት አግኝተው ከማይሆኑ ልጆች ጋር የሚውሉ ከሆነ በአእምሯቸው ውስጥ ግጭት ይፈጠራል። ከዚህ ከመልካምና ከዚህ ከመጥፎ ማለት ነው። ጥሩ ብለን የጠበቅናቸው፣ ትልቅ ተስፋ የጣልንባቸው ልጆች ከመስመር ወጥተው መጨረሻቸው የሚያሳዝን ሲሆን ተመልክተናል። ስለዚህ ልጆቻችን ከቤተሰብ፣ ከአካባቢ፣ ከመስጂድ፣ ከትምህርት ቤትና ስራ ቦታ ጥሩ ግንኙነት እንዲኖራቸው መልፋት አለብን። ከእናት፣ አባት፣ እህት፣ ወንድም ጋር ያለው መቀራረብ ከእነሱ ጋር የተመሳሳይ ጸባይና አስተሳሰብ እንዲኖራቸው ያደርጋል። ታላቅ ልጅ ለቤቱ አርአያ በመሆኑ ሲያጠፋና ጥሩ ሲሰራ በጥብቅ ይከታተሉታል። ትንንሾቹ ከመስመር እንዳይወጡ ታላቅየውን ማስተካከል ያስፈልጋል ማለት ነው። ልጆች ጥሩ ጓደኛን የሚያገኙት መስጂድ በሚያዘወትሩበት ጊዜ ነው። በመስጂድ የተጀመረ ጓደኝነት ጥሩ ውጤትን ያመጣል። ምክንያቱም መስጂድ በጥሩ መንገድ አመላካቾች፣ በጥሩ መካሪዎች፣ አስተማሪዎች የተሞላ በመሆኑ ማለት ነው። ትምህርት ቤቶች አብዛኛውን ጊዜ የሴቶች መብት እያሉ ሂጃብ የሚለብሱትን ራቆት እንዲሄዱ፣ እስልምና ከስልጣኔ ርቋል እያሉ የሚያስተምሩ ሀታ ሙስሊም አስተማሪዎች አሉ። ስለዚህ ይህንን ቀድሞ በመገንዘብ ልጆቻችን የሚማሩበትን ቦታ መምረጥ አለብን። ጥሩ ስለሚያስተምሩ ብቻ የካፊር ትምህርት ቤት ማስገባት፣ የሙስሊም ስም ስላለው ብቻ የወረደ ትምህርት ቤት ማስገባት አላህ ዘንድ ያስጠይቀናል። ልጆቻችን የሚማሩበት አካባቢ መስጂድ ያለበት እንደሆነ ማረጋገጥ አለብን። አዛን እየሰማ ሰላትን በጀማ እየሰገደ ያደገና አዛን ሳይሰማ ያደገ ልጅ እኩል አይሆኑም። በተለይ ሴት ልጆችን ስናሳድግ ከወንዱ የበለጠ ትኩረት ሰጥተን ማሳደግ አለብን። ከሴቶች ጀማ ጋር እንዲቀራረቡ ማድረግ፣ ስሜታቸውን ከሚጎዱ ነገሮች በመጠበቅ እነሱን ወደ መጥፎ ነገር ሊጎትቱ የሚችሉትን ማስወገድ አለብን። ወየውመ የዐዱ ዛሊሙ ዐላ የደይሂ የቁሉ ያ ለይተኒ እተኸዝቱ መዐ ረሱሊ ሰቢላ ይላል። ያን ጊዜ ካለፈ በኋላ ቅያማ ቀን ጸጸታቸውን ይናገራሉ። በጸጸቱ የተነሳ እጁን ይነክስና ምን አለበት ከረሱል ጋር በሆንኩኝ ይላል። ያ ወይለታ ለይተኒ ለም አተኺዝ ፉላነን ኸሊላ፣ ምን አለበት ይህንን ሰው ወዳጅ ባላደርገው ኖሮ። ለቀድ አደለኒ አን ዚክሪ፣ አላህን ከማስታወስ አራቀኝ፣ መጥፎ መንገድ ውስጥ ከተተኝ ይላል። ኢዝ ጃአኒ ወካነ ሸይጣኑ ሊልኢንሳኒ ኸዙላ፣ ሸይጣን ድሮም ሰውን በማሳሳት ማንም የሚፎካከረው የለም ማለት ነው። ቃለ ቀሪኑሁ ረበና ማ አጥገይቱሁ ምን ይላል? የሰውየው ቀሪን የነበረው ከሱ ጋር በመጥፎ የመከረው ምን ይላል? ረበና ማ አጥገይቱሁ፣ እኔ ወንጀልን አላሰራሁትም፣ ወላኪን ካነ ፊ ደላሊን በዒዳ፣ ድሮም እሱ ጠማማ ነበር ይላል። ከኛ ጋር ቀሪን ማለት ከኛ ጋር ያለ በመጥፎ ነገር የሚወሰውሰን ማለት ነው። እኔ አላጣመምኩትም፣ ለራሱም ጠማማ መንገድ ላይ ነበረ ይላል። በሌላ ቁርአን አያ ደግሞ አልአኺላኡ የውመኢዚን ባዕዱሁም ሊባዕዲን አድው ኢለል ሙተቂን ይላል። እነዚህ ወዳጅ የምንላቸው አሁን ጓደኛ የምናደርጋቸው የውመኢዚን ባዕዱሁም አድውን፣ ቅያማ ቀን ባዕዱሁም ሊባዕዲን አድው ጠላት ነው የሚሆኑት፣ ኢለል ሙተቁን፣ አላህን ፈርተው በአላህ መንገድ ላይ ጓደኛ ያልሆኑ ሁላ ያን ቀን አላህ ዘንድ ምን ይላሉ? እሱ ነው ያሳሳተኝ፣ እሱ ነው መጥፎ ነገር ያሰራኝ፣ እሱ ነው ኸምር ያስጀመረኝ፣ እሱ ነው መጥፎ መንገድ እንደሄድ ያደረገኝ ይላሉ ይሉና እኛኑ ራሳችን ይወነጅሉናል ማለት ነው። ኢለል ሙተቂን ኢለል ሙተቁን፣ አላህን የሚፈሩ ከሆኑ በስተቀር ሰዎች ጓደኛ ያደረግናቸው ሁሉም እኛ ላይ ያሳብባሉ ማለት ነው። ስለዚህ ጓደኞቻችንን መምረጥ አለብን። የዛሬው ደርሳችን ይህን ይመስላል። አላህ በሰማነው የምንጠቀም ያደርገን። اللهم اجعلنا من الذين يستمعون القول فيتبعون احسنه. سبحانك اللهم وبحمدك استغفر الله واتوب اليك. والسلام عليكم ورحمة الله وبركاته.